ተመስርተዋል እና ሰባቱ ከዋክብት ነው የሚባሉት። እነዚህ ሰባቱ ከዋክብት ደግሞ በጣም ልዩ የሆኑ ምሁራን ሰባት አለቆች አሏቸው። የሚመሩ የቤተ ክርስቲያን መሪዎች አሏቸው። ለሰባቱ አብያተ ክርስቲያናት ወይም ደግሞ ለአለቃውን መላክ ይለዋል። ተላላኪ ማለት ነው፣ መሪ ማለት ነው፣ ጠባቂ ማለት ነው። እና እነዚህ መቅረዞች ደግሞ የተለዩ የሚያበሩ መቅረዞች አድርጎ ነው ያሳየው። እና በዚች በኤፌሶን ቤተክርስቲያን የመጀመሪያው ምንድን ነው ያላት? እውነት አላት። እውነት ማለት የክርስቶስ ትምህርት አላት። ቤተክርስቲያን የክርስቶስ ትምህርት አላት። የሐዋርያት ትምህርት አላት። በሌላ በኩል ደግሞ ሐዋርያት ነን እያሉ ሳይሆኑ የሐሰት ትምህርትን ይዘው የገቡትን ለይቶ የማወቅ እውነት አላት። አስመሳዮችን ለይቶ የማወቅ። ምክንያቱም በዚያን ዘመን እያንዳንዱ ወደ ክርስትና ሲመጣ ከራሱ የሆነውን ባህል ደግሞ እየያዘ የገባ ነው። ከአይሁድ ወደ ክርስትና የመጡት ከአይሁድ የሆነውን ባህል ይዘው የገቡ አሉ። ከጣዖት አምልኮ ወደ ክርስትና የመጡት ከዚያ ከጣዖት አምልኮቱ ውስጥ ይዘውት የመጡት ባህል አለ። አሁን የኒቆላውያንን ትምህርት ነቅፈሃል፣ እኔ የምጠላውን ጠልተሃል እያለ ነው የሚናገረው። የሚነግረው እግዚአብሔር ወልድ ነው። የሚቀበለው ሽማግሌው ዮሐንስ ነው። ይህ ዮሐንስ ስላችሁ የትኛው ዮሐንስ ብትባሉ ወንጌልን የጻፈው፣ ሶስቱን መልእክታት የጻፈው፣ ይህንም ራእይ ያየው ይሄ ዮሐንስ ነው። ወንድሞቹ ጓደኞቹ አልቀው ሙተዋል። እሱ ደግሞ እስር ቤት ሆኖ በፍጥሞ ደሴት እስር ቤት ውስጥ ሆኖ ነው። ተናገር ያለው እግዚአብሔር ነው። የተገለጠለትም እግዚአብሔር ነው። እንዴት እንደተገለጠለት፣ በአስፈሪ ሁኔታ እንደተገለጠለት ምዕራፍ 1ን መግቢያውን አንብቡት በደንብ አድርጋችሁ። እና እውነት አለ። ደግሞ እነዚያን ክፉ ሰዎች ደግሞ ማህበሩን እንዳያውኩት በትዕግስት ነበር የሚከታተላቸው። የኤፌሶን ቤተክርስቲያን መሪ ግን ምን ይለዋል? ይህ ሁሉ እያለ ግን የምነቅፍ ነገር አለኝ ይለዋል። የምነቅፍ ነገር አለኝ። ምን ጎድሎሃል ይለዋል። ፍቅር ጎድሎሃል ይላታል ይህች ቤተክርስቲያን። ስለዚህ ፍቅር ከጎደለ ምን ብለሃል? ተነቅፈሃል ይላል። ተነቅፈሃል። እውነት አለህ፣ ትዕግስት አለህ፣ መናፍቃንን ለይቶ ከቤተ ክርስቲያን የማስወጣት ኃይል አለህ፣ ማህበሩን የመምራት ትዕግስት አለህ፣ ግን ፍቅር የለህም። ተነቅፈሃል። ስለዚህ ቀድመህ ንስሐ ምን በል ግባ ይላል። ንስሐ ግባ፣ ንስሐ ግባና የሕይወትን ዛፍ ገብተህ ብላ ይላል። ወደ ሕይወት ዛፍ ግባ ወይም ደግሞ የተዘጋጀልህ የድል አክሊል ተቀበል ይለዋል። የሚገርም ነው። አሁን እውነትን ይዘን ልንሰራ እንችላለን። እውነት ሊኖረን ይችላል። ትዕግስት ሊኖረን ይችላል። ነገር ግን አሁንም ሌላ ቦታ ላይ ይችን ራእይ ይህንን ቃል ንገረን እንጂ የኤፌሶንን ቤተ ክርስቲያን ራሱ የኤፌሶንን መልእክት ስናይ ይህ እውነት በምን መያዝ እንዳለበት ኤፌሶን 4 ቁጥር 15ን ስታዩት እውነትን በፍቅር እየያዝን ይላል። እውነትን በምን እየያዝን? በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ከእርሱም የተነሳ አካሉ ሙላቱ ናት ቤተ ክርስቲያን ይላል። እና እውነትን በፍቅር። ስለዚህ ሌላ ጊዜ በደንብ ስለምናየው ልዩ የሆነ ደግሞ ፍቅር ያላት አንዲት ቤተ ክርስቲያን አለች ብያቸዋለሁ። ግን ደግሞ ምን የሌላት? ፍቅር የሌላት፣ እውነት የሌላት። ይችኛዋ ቤተ ክርስቲያን የኤፌሶን ቤተ ክርስቲያን ደግሞ እውነት ኑሯት ፍቅር ያጣች እና ወደቀች። መውደቅ ማለት በጣም ከባድ ነገር ነው። አንድ ሰው ሙሉ ዘመኑን ሲማር ኑሮ በፈተና ወደቀ ሲባል፣ ሙሉ ዘመኑን ሲያገለግል ኑሮ እገሌ ከክብሩ ተዋረደ ወደቀ ሲባል፣ ይህች ቤተ ክርስቲያን በክርስቶስ የታየች ቤተ ክርስቲያን፣ በሐዋርያት ትምህርት የታየች ቤተ ክርስቲያን፣ እውነት እያላት ትዕግስት እያላት ደግሞ ከመካከላቸው ደግሞ የሐሰትን ትምህርት ለይቶ የማስወጣት የመለየት ኃይል እያላት በዚያም ዘመን የነበረውን የኒቆላውያንን ትምህርት ሁሉ ያስወገደች ቤተ ክርስቲያን ግን ፍቅር አጣች። ሐዋርያው ቅዱስ ጳውሎስ በሌላ በኩል ይህን ስታዩት የፍቅርን አስፈላጊነት በፍቅር የማይሰራ ስራ እንደሞተ ይነግረናል። እምነት ያለ ፍቅር ወይም ደግሞ ስራ የሌለው እምነት በራሱ የሞተ ነው ይላል ያዕቆብ።
እና በሐዲስ ኪዳን ትልቁ ስራ ፍቅር ነው፣ ፍቅር ነው። ሐዋርያው ቅዱስ ጳውሎስም ይህንን የፍቅርን አስፈላጊነት ምዕራፍ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ስታዩት ፍቅር ምን ያህል ምን ያህል ምን ያህል ልዩ እንደሆነ ይነግረናል። ያን ፍቅር ምንድን ነው የሚለው? በመላእክት ልሳን ብናገር፣ ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ያለኝን ገንዘብ ሁሉ ለድሆች ብመጸውት ፍቅር ከሌለኝ ከንቱ ነኝ ይላል። እና ይህች የኤፌሶን ቤተ ክርስቲያን በፍቅር ወድቃለች። ምናየው ምንድን ነው? የኤፌሶን ቤተ ክርስቲያን የዛሬ 2000 ዓመት ሄዳችሁ እንድታዩ አይደለም። ያ ቤተ ክርስቲያን አሁን በኤፌሶን የለችም ብያችኋለሁ። ታሪኳ ብቻ አለ፣ ቤተ ክርስቲያኗ ግን የለችም። ግን ይህች ቤተ ክርስቲያን እስከ ዓለም ፍጻሜ አለች። ለእኔና ለእናንተ ምሳሌ ናት። ስለዚህ ምን እያልኋችሁ ነው? እውነተኞች ብንሆን እኛ ምናልባት እኛ ግን ያለንበትን ሌላ ጊዜ አሳያችኋለሁ። የእኛ ቤተ ክርስቲያን አሁን ያለችዋ የኢትዮጵያ ቤተ ክርስቲያን ወይም ደግሞ በዓለም ላይ ያለችዋ የአሁኗ ቤተ ክርስቲያን ምን እንደምትመስል እነግራችኋለሁ። እችን የኤፌሶን ቤተ ክርስቲያንም የእኛ ቤተ ክርስቲያን ትመስል ይሆን አትመስል ይሆን ለእናንተ ለእያንዳንዳችሁ እዩት። አሁን የእኛ ቤተ ክርስቲያን እውነት አላት የላትም? አሁን ያለንባት ቤተ ክርስቲያን እውነት አላት? እኔ ጋር ናችሁ? ያ ማለት የእያንዳንዳችሁ ልብ ማለት እኮ ነው። የእያንዳንዳችን ልብ ማለት ነው። የኤፌሶን ቤተክርስቲያን እውነት ከነበራት፣ ትዕግስት ከነበራት ፍቅር የላትም ይላል፣ ወድቀሻል ይላል። ግን እግዚአብሔር ደግሞ የሰጣት እድል ደግሞ ወደ ምን ግቢ? ወደ ንስሐ ግቢ ነው። ንስሐ ማለት መመለስ መለወጥ ማለት ነው። ኃጢአትን ተሸክመን እንወድቃለን። እያንዳንዳችን እዚህ ስንመጣ ሁላችንም በጣም ከባድ የሆነ ሸክም ተሸክመን፣ የማንችለው ችግር ይዘን፣ ክፉ የሆነውን ኃጢአት ይዘን፣ በቀልን ክፋትን ይዘን መጥተን ፊቱ እንወድቃለን። ያ ማለት ንስሐ ገባን ማለት ነው። ስንነሳ ግን ጽድቅንና ቅድስናን ይዘን እንነሳለን። ክብርና ምስጋና ለአምላካችን ይሁን።
አሜን።
ንስሐ መግባት ማለት ያ ነው። ስንመጣ ተሸክመን እንመጣለን፣ ስንመለስ ቀሎን እንመለሳለን። ስንመጣም ሸክም ይዘን ስንመለስም ሸክም ይዘን ከሄድን ግን እየተመላለስን ያለን ሰዎች እንጂ የእግዚአብሔር ዓላማ ያልገባን ሰዎች ነን። እና ይህችን ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን እውነት ያላትን፣ ትዕግስት ያላትን፣ ትጉ የሆነች፣ ሰራተኛ የሆነች፣ ጠንካራ የሆነች ግን ፍቅር ጎድሏት ወድቀሻል ነው ያላት። እና የወደቀ ሰው አስብ ይላል። ምን ላይ እንደወደቅክ አስብ እና ወደ ምን ተመለስ ይላል? ወደ ቀድሞ ነገርሽ ተመለስ ይላል። የቀድሞውን ነገር ምን ነበር? እቺ ቤተክርስቲያን ቀድሞ ምን ነበራት? ቀድሞ የነበራትን ልንገራችሁ። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ያለውን እዩት። ቀድሞች ቤተክርስቲያን የነበራት ነገር ረጅም ጊዜ አይደለም ልንገራችሁ። በ96 ይሄ ራእይ ከታየ የኤፌሶን ቤተክርስቲያን በዚህ ዘመን ከነበረች ምናልባት እቺ ቤተክርስቲያን የ30 ዘመን አካባቢ እድሜ ነው የሚኖራት። የዚህ አሁን እኛ ሳንዲያጎ ላይ ይቺ ያለችው ቤተክርስቲያን ማለት ነው። አሁን 34 ዓመቷ ነው በሳንዲያጎ የነበረ። እና ሳንዲያጎ ድሮ የነበራችሁ ሰዎች ማን ናቸው እዚህ ያላችሁ? አቶ ባታሉ ውብ አምላክ ሄደ ደግሞ አሁን እንጂ እሱም ነበር ድሮ። እና ድሮ በሳንዲያጎ ቤተክርስቲያን ስትመሰረት የኤርትራ ቤተክርስቲያን፣ የትግሬ ቤተክርስቲያን፣ የአማራ ቤተክርስቲያን የሚባል ነበር። በዚያን ዘመን ስንት ቤተክርስቲያን ነበረች ሳንዲያጎ ላይ? አንዲት ቤተክርስቲያን። በምን የተመሰረተች? በፍቅር የተመሰረተች፣ ሰዎች የሚነፋፈቁ፣ ደስ የሚሉ፣ በአንድ ቤት ውስጥ በልተው አንድ ቤት የሚተኙ። ያን ዘመን የነበረ ሰው ስታስታውሱ በጣም ይገርማችኋል፣ ሲያወሩ ማለት ነው። ልክ እንደዚህ የ34 ዓመት አካባቢ ቤተ ክርስቲያን ናት እቺ የኤፌሶን ቤተ ክርስቲያን። እና ስትታይ ግን ወዲያው ብዙ ሳትራመድ ፍቅርን ጥላ ተጉዛለች። እና ወደ ቀደመው ነገራችሁ ተመለሱ ሲል፣ ወደ ቀደመው ነገርሽ ተመለሽ ስላት መጀመሪያ የቀደመው ነገር ምን እንደሚመስል ልንገራችሁ። ያመኑትም ሕዝብ ይላል በሐዋርያት ሥራ ምዕራፍ 4 ቁጥር 32፣ በዚያን ጊዜ ያመኑት ክርስቲያኖች ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው ይላል። ተመልከቱ እንግዲህ ስንት ልብ ነበሯቸው እነዚያ ክርስቲያኖች? አንድ ልብ። አንድ ልብ የሚያደርጋቸው ፍቅር ነው። አንድ ልብ ነበራቸው፣ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበረ እንጂ ካለው አንድ ነገር ስንኳ የራሱ የሆነ ማንም አልነበረም ይላል። ካለው ሰው ሁሉ በዛን ዘመን የነበሩት የመጀመሪያዎቹ ክርስቲያኖች ልባቸው አንድ ነው፣ ነፍሳቸው አንዲት ናት፣ ሀሳባቸው አንድ ነው። ሙሉ ፍቅር አለ፣ ሙሉ ደስታ አለ።
እና ወደዚያ ተመለሱና መጀመሪያ ወደ ነበራችሁበት ተመለሱና አሁን ምን ያዙ እያለ ነው? እውነትን በምን? ከፍቅር ጋር፣ ከፍቅር ጋር። እውነት አለኝ ስንል እውነት የሚሰጠን ፍቅር ነው። ልንገራችሁ፣ ዛሬ ብዙዎቻችን እውነት ሊኖረን ይችላል። በእውነት ሰውን ምንጠላ ከሆነ ግን ትክክለኞች አይደለም። እውነቱ ይኑረን፣ አስፈላጊ ነው። ሕሊናም ይፈቅድልናል። ያለ እውነትም ነፃ አንወጣም። ነፃ የሚያወጣንም እውነት ነው። እውነትም እግዚአብሔር ነው። ግን የያዘው እውነት እኔ ከእናንተ ጋር የሚያጋጨኝ ከሆነ ትክክለኛ እውነት አይደለም። የእኔ እውነት በምን መደገፍ አለበት? በፍቅር መያዝ አለበት። ስለዚህ እቺ ቤተክርስቲያን ምሳሌ እናድርጋት። ይህ ሁሉ እያላት ወድቀሻል ነው ያለ። ቃሉን ነው በደንብ ትወስዱት። ቤታችሁ ሄዳችሁም አንብቡት። ወድቀሻል ነው የሚላት። ፍቅር ስለሌላት ወድቃለች። እያንዳንዳችንም ዛሬ በዚህ ባለንባት ቤተክርስቲያን ፍቅር ከሌለ ወድቀናል። ፍቅር ከሌለ ወድቀናል። እና ፍቅር ራሱ እግዚአብሔር ነው። እግዚአብሔር ያለ ፍቅር ከመካከላችን አይገኝም። በመካከላችሁ የምገኘው ምንድን ነው ያለን? በፍቅር ስትሆኑ ነው ነው የተባለው። እና እግዚአብሔር ፍቅርን ያድልን። የኤፌሶንን ቤተክርስቲያን በደንብ እዩዋት፣ አስተውሏት። እና የኤፌሶን ቤተክርስቲያን አይታችሁ በአሁኑ ሰዓት ወደኋላ ሄዳችሁ እኔና እናንተ ያለንባትን ቤተክርስቲያን እዩ። ምናልባት እንደኔ አገላለጥ አሁን እኔና እናንተ ያለንባት ቤተክርስቲያን ሁለቱም ላይኖራት ይችላል። ሌላ ጊዜ ስለምናየው ሁለቱም ላይኖራት ይችላል። ይኖራታል ብዬ የምገምተው ሰባተኛዋ ቤተክርስቲያን ላይ ያለችው አለች የምትኖረው። ያንን ሌላ ጊዜ እናየዋለን። የሚቀጥለው ሳምንት ሁሉንም ልናያቸው እንችላለን፣ አጠር አጠር አድርገን። እና ይህን ማሳያችሁ ለምን እንደሆነ ልንገራችሁ። በዚህ ያለውን ክፉ ዘመን አውሬው ወደ ምድር ተጥሎ እየረበሸን እያወከን የሰው ልጅ ሁሉ በስቃይና በጭንቀት ውስጥ ስላለ በዚህ በራእየ ዮሐንስ በታዩት ቤተክርስቲያኖች እኛን አይተን ከዚህ ከክፉ አሰራር እንድናመልጥ ነው። እና ራእየ ዮሐንስን ቤታችሁ ሆናችሁ በደንብ አንብቡት፣ ጠቅለል አድርጋችሁ። አሁን የሚሰራውን ስራ ነገስታቱም መኳንንቱም ሁሉም ሰው ማን እንደሚገዛው፣ ምድርን ማን እንደሚገዛት እናገኛለን። ወደዚህ ምድር የተጣለው አውሬው ወይም ዲያብሎስ ይችን መሬት እየገዛ እንደሆነ፣ ሰዎችን ምን ያህል እንደሚጠቀምባቸው፣ በአውሬው የታዩት ምልክቶች በእኔና እናንተ ባለንበት ዘመን እንደሚታይ፣ ነገር ግን በበጉ ደም ልብሳቸውን ያጠቡ ማምለጥ እንደሚችሉ፣ የድል አክሊል እንደሚቀበሉ እና ትግል እንዳለ፣ ጦርነት እንዳለ፣ ጦርነቱ ደግሞ በሰይጣንና በአማኞች መካከል እንዳለ፣ ኃይለኛው ጦርነት ማለት ነው። በአማኞችና በሰይጣን መካከል ብቻ አይደለም። የሰውን ልጅ የሚፈትንበት ዘመን ቢኖር አሁን ነው። ሰይጣን ሰዎችን ሰዎች እንዲገሉ የሚያደርግ፣ እንዲያሰድዱ የሚያደርግ፣ በእስር እንዲያሰቃዩ የሚያደርግ፣ በብዙ ነገር በረሃብ እንዲሰቃዩ የሚያደርግ፣ መሬት ሁሉ በዚህ አይነት ጦርነት ውስጥ የምትታወቀው በአውሬው አማካኝነት ነው። እና የአውሬውን ነገር በደንብ አድርገን እንድናይ ምልክቱ ሁሉ በዚያው ላይ ስለተጻፈልን ይህ እንድናስተውል እግዚአብሔር ይርዳል። እና የዛሬ ትምህርታችን ከኤፌሶን ቤተክርስቲያን የምንማረው ምንድን ነው ብንባል፣ የኤፌሶን ቤተክርስቲያን እውነት አላት ተብሎ ቢጠየቅ፣ አዎ እውነት አላት። ትዕግስት ነበራት? አዎ በጣም ትዕግስተኛ ነበረች። በስራስ ብርታት ነበራት? አዎ በጣም በስራ ኃይለኞች ብርቱዎች ነበሩ ነው። እና አስተማሪዎችን፣ ሐሰተኛ አስተማሪዎችን ለይቶ የማወቅ ጸጋ ነበራቸው? አዎ ያ ጸጋ ነበራቸው። የኤፌሶን ቤተክርስቲያን በምን ተነቀፈች ተብለን ብንጠየቅ ፍቅርን አጣለች እና ወደ ነበረው እንድትመለስ ንስሐ ግቢ ተብላለች ብለን እንድንመልስ ነው። ስለዚህ የኤፌሶን ቤተክርስቲያን እኔና እናንተ ያለንባት ከሆነ እውነት መኖሩን ልባችንን እንመረምራለን። ኃይለኛ ሰራተኞች ከሆን ደግሞ ልጆቻችን ለመተካት ምንተጋ ከሆነ፣ ለወደፊት ከርቀት ምናይ ከሆነ፣ ችግረኞችን የምንረዳ ከሆነ፣ የታመሙትን ምንጠይቅ ከሆነ፣ በብዙ ነገር እየጣልን እየደከምን ከሆነ ያንን ስራችንን በፍቅር መደገፍ እንዳለብን ከኤፌሶን ቤተክርስቲያን እንማራለን። እና ኤፌሶን 4 ቁጥር 15ን እንደ አዝማች አድርጋችሁ ካያችሁት እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። የሚቀጥለው ሳምንት የሰምርኔስ ቤተክርስቲያንን አንብባችሁ ተመለሱ። ዛሬ ያየነው ምዕራፍ 2 ከቁጥር 7 ጀምሮ ነው። ከቁጥር 7 ጀምሮ የሰምርኔስ ቤተክርስቲያንን እንደዚሁ ደግሞ የጴርጋሞንን ቤተክርስቲያንን፣ የትያጥሮንን ቤተክርስቲያን እነዚህን በአንድ ጊዜ እናያቸዋለን። በሰላም ለዛሬ ሳምንት ያደርሰን። ሁላችንም በእውነት በክርስቶስ ፍቅር በክርስቶስ እውነት እንድንመላለስ ቅዱስ መንፈሱ ይርዳል። ከአውሬው አምልጠን ከዚህ ክፉ ዘመን ወጥተን እንዲሁ ዘላለማዊ የሆነውን የክርስቶስን አዳኝነትና መንግስት እንድንወርስ ቅዱስ ፈቃዱ ይርዳል። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብርና ምስጋና ይሁን። አሜን። አሜን። አንድ ወረብ እንወርባለን።